ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ወደ ስቶርሚክስ YouTube channel እንኳን በሰላም መጣችሁ። ዛሬ ላይ ደግሞ ስለ ፌያስ ቁጥር 2 ቪዲዮ ይዤላችሁ መጥቻለሁ። ዛሬ ምንድነው የምናደርገው? ፌያስ ጋር link እንዴት share እናደርጋለን፣ money withdraw እንዴት እናደርጋለን፣ VIP upgrade እንዴት እናደርጋለን፣ daily task ኣችንን እንዴት ነው perform የምናደርገው የሚለውን ነገር እናያለን። እና ደግሞ team ኣችን teams level ኣችን ደግሞ ምን ጋር ደርሰዋል የሚለውን ነገር እናያለን። So let's get started። ፋያስን እንከፍታለን። Confirm ታደርጋላችሁ። Yeah, so እዚህ ጋር ስልካችንን እናስገባለን። Account ኣችሁን ያወጣችሁበት ስልክ ይገባል። Then your password። ስለዚህ ፈያዝ ጋር ሁሌም መርሳት የሌለባችሁ ነገር daily task daily ነው መስራት ያለበት። የዛሬውን task ነገ እሰራዋለሁ ማለት አይቻልም። ሁሌም በየቀኑ የመጀመሪያ ስራችሁ ሊሆን የሚገባው daily task ኣችሁን መስራት ነው። ስለዚህ task ላይ እንገባለን። VIP level፣ እንደ VIP level ኣችሁ ከ VIP 0 ጀምሮ እስከ VIP 5 task ኦች አሉ። እኔ VIP 2 ነኝ። እናንተ ደግሞ የእናንተ VIP ትመርጣላችሁ ማለት ነው። እዚህ ጋር እንደምታዩት VIP 2 ስድስት task ነው ያለው፣ ግን እዚህ ጋር button ኦች አራት ናቸው ያሉት። እነዚህ አራት ሆኑ ማለት ሁለቱ task የለም ማለት አይደለም። እዚህ ጋር እንደምታዩት link ኦች አሉ። Get the link፣ get the task፣ get the task የሚሉ link ኦች አሉ። አራቱን get the task ብላችሁ ነክታችሁ ከጨረሳችሁ በኋላ ሁለት ይቀራችኋል ማለት ነው። ስለዚህ ደስ ያላችሁን task ከነዚህ መንካት ትችላላችሁ። ስድስቴ ብቻ እነዚህ get the task የሚሉ button ኦችን አንዱም እንኳ አንዱ ላይ ራሱ ቢሆን ስድስቴ መንካት አለባችሁ ማለት ነው እንጂ የግድ እዚህ ጋር ስድስት list መደረግ አይኖርበትም። So ይህን ሰርታችሁ ከጨረሳችሁ በኋላ ወዴት ነው የምንሄደው? ወደ mine እንሄዳለን። Mine ላይ ከሄድን በኋላ የመጀመሪያው ስራችሁ የሚሆነው ከ daily task ኣችሁ በኋላ teams ነው ወይ ደግሞ invite ማድረግ አለባችሁ ብዙ ሰው እንዲኖራችሁ ማለት ነው። ስለዚህ እዚህ ጋር invite friend እናደርጋለን። Invite friend ካደረጋችሁ በኋላ እችኛዋን ኤኪቱ የምትለዋን button ስትነኳት ምን ያደርግላችኋል? የእናንተን invite link copy ያደርግላችኋል ማለት ነው። ስለዚህ ይህን invite link ወስዳችሁ ወይ ፌስቡክ ላይ ሊሆን ይችላል፣ ወይ ቴሌግራም ጋር ሊሆን ይችላል። ብቻ wherever you want ይህ link post ታደርጉታላችሁ ወይ ደግሞ ለጓደኞቻችሁ share እያደረጋችሁ በእናንተ referral link ሊመዘገቡ ይገባል ማለት ነው። ስለዚህ paste ስታደርጉት ይሄ የእናንተ ኮድ ነው። ይሄኛውን edit ም ምንም ማድረግ አይጠበቅባችሁም። ይሄ ኮድ እንዳለ መላክ አለበት ማለት ነው። ስለዚህ ሰዎች ይሄን አይተው ሲመዘገቡ የተመዘገበ ሰው ቀጥታ የት ጋ ነው የምታዩት? በእናንተ link ሰው መመዝገቡን ለማወቅ teams የሚል አለ እዚህ ጋር። Teams ጋር ስንገባ በእናንተ በላካችሁላቸው link የተመዘገቡ ሰዎች list እዚህ ጋር ይኸው ያመጣላችኋል ማለት ነው። አሁን የኔ 25 ሰው ተመዝግቦልኛል። ስለዚህ እያንዳንዱን ሰው እዚህ ጋር ማግኘት እችላለሁ። እንደምታዩት የስልካቸውን የመጨረሻ አራት digit ያመጣላቸዋል። እሱን check ታደርጋላችሁ። እናንተ ደግሞ የእናንተን link ተጠቅሞ የተመዘገበ ሰው ደግሞ ያስመዘገበው ሰውም እዚህ ጋር ማየት ይቻላል። አሁን ለምሳሌ የስልክ ቁጥሩ በ51 14 የሚያልቅ ሰው በሱ link ሰባት ሰው እንዲመዘገብ አድርጓል ማለት ነው። ስለዚህ ጥቅሙ ምንድን ነው? ከእነዚህ ሰባት ሰዎችም ራሱ VIP level ኣቸውን upgrade ሲያደርጉ ከእነዚህ ሰባት ሰዎችም እናንተ ክፍያ ኮሚሽን ይኖራቸዋል እንደ VIP level ናችሁ ማለት ነው። So አሁን ምን አየን? Daily task አየን፣ link እንዴት share እንደምናደርግ አየን፣ በእኛ link የተመዘገቡ ሰዎችን የት ጋር ማግኘት እንደምንችል አይተናል ማለት ነው። ስለዚህ ቀጣዩ ምንድነው የሚሆነው? Withdraw ነው። አሁን ለምሳሌ እኔ እዚህ ጋር my balance ጋር 440 ብር አለኝ። So let me withdraw my money። So እዚህ ጋር እንደምታዩት withdraw የሚል አለ። Withdraw ን እነካለሁ። ከነካ በኋላ bank card የሚል አለ። እቺን button click አደርጋለሁ። Bank card እዚህ ጋር የምፈልገውን ብር አስገባለሁ። አሁን ለምሳሌ እኔ 400ን ብር ብፈልገው 400ን ብር አስገባለሁ።
እዚህ ጋር trade password ወይ ደግሞ transaction password ይላቸዋል። Transaction password ማለት ወደ ፊያስ account ስታወጡ account ያወጣችሁበት password ማለት ነው። ሌላ password አይደለም። ስለዚህ ወይ ደግሞ አሁን ስገባ login አድርጌ የገባሁበትን password አስገባለሁ። So እንደምታዩት እያስገባኝ ነው password። Then አስገብቼ ከጨረስኩ በኋላ withdraw አደርጋለሁ። እንደምታዩት withdraw successful ብሎልኛል። እዚች ጋር እንደምታዩት ቅድም 440 ብር ነበር። አሁን የቀረኝ 40 ብር ብቻ ነው። ስለዚህ ይሄን ደግሞ እንዴት ነው የምናየው የሚለው እዚህ ጋር bill record እናያለን። Bill record ጋር ስንገባ እነዚህ እንደምታዩት የሰራኋቸው ስራዎች ናቸው። Daily task የምሰራው አዲስ ሰው share ሳረግ ደግሞ የሚታሰብልኝ በእነዚህ በሳንቲሞች ደረጃ አሉ። Then expenditure ጋር ስትገቡ ያው balance withdraw 400 ብር አድርጌያለሁ። ቀኑ ሰዓቱ አለ። Recharge ያደረኩት ደግሞ አለ። Recharge 3,000 ብር መጀመሪያ ላይ ስገባ የሞላሁትኝ አለ። Expenditure ያወጣሁት አለ። ስለዚህ እንደዚህ እያደረግን የ bill track ኣችንን እናያለን ማለት ነው። አንደኛው ይሄ ነው። ለምሳሌ ሌላ ደግሞ ላሳያችሁ የምፈልገው ነገር ብር አወጣችሁ እንበል። I mean ብር አወጣችሁ ሳይሆን መጀመሪያ ላይ በንግድ ባንክ እየተጠቀማችሁ የባንክ account ኣችሁን ወደ አቢሲኒያ ወይም ደግሞ አሁን withdraw ከምታደርጉበት ባንክ account ቀይራችሁ ሌላ ባንክ account ማድረግ ከፈለጋችሁ ምንድነው የምናደርገው? ፈንድ ውስጥ፣ I mean fund ውስጥ እንገባለን። I mean እዚህ ጋር አይመስለኝም። Let me check, sorry. Authentication, bank, yeah, so ምን ጋር ነው የምንገባው? Sorry፣ ያው አንዳንዴ ይረሳል ታውቁታላችሁ። ብዙም ቀይሬ አላውቅም፣ ለዛ ነው። Authentication ላይ እንገባለን። እዚህ ጋር እንደምታዩት ባንክ የሚል አለ። ባንክ እንነካለሁ። ከዛን እዚህ ጋር አዲስ ባንክ፣ ለምሳሌ አሁን Bank of Abyssinia ነው የምጠቀመው፣ ግን account ኤን ብቀይር ሌላ book ባወጣ ቀላል ነው። እዚህ ጋር ትመጣላችሁ። አዲስ ባንክ የኛውን ታጠፉና አዲስ የባንክ account ኣችሁን እዚህ ጋር ይገባል። እዚህ ጋር ደግሞ የባንክ ስሙ፣ እዚህ ጋር ስማችሁ ይገባል። ካስገባችሁ በኋላ ምንድነው የምታደርጉት? Modify ታደርጉታላችሁ። ልክ modify ስታደርጉት አዲሱን የባንክ detail ኣችሁን save ያደርግላችኋል። Then modify ካደረጋችሁ በኋላ ብሩ የሚወጣላችሁ አዲስ add ባደረጋችሁት ባንክ ነው የሚወጣው ማለት ነው። እንግዲህ ይህን ይመስላል። So ጥያቄ ካላችሁ comment ላይ አስቀምጡልኝ ወይም በስልክ ደውሉልኝ። ሰርታችሁ እንደጨረሳችሁ never never forget to log out። እንደጨረሳችሁ እዚህ ጋር log out ብላችሁ ልትወጡ ይገባል ማለት ነው። ምናልባት ስልካችሁን ሌላ ሰው የሚጠቀመው ከሆነ ያው access ማድረግ ስለሌለበት logout አድርገን እንወጣለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። ያው ጥያቄ ካላችሁ መጠየቅ ይቻላል። Thank you. So በስተመጨረሻም ቪዲዮውን ስለተከታተላችሁኝ አመሰግናለሁ። አዲስ ሰዎች ካላችሁ ደግሞ ታች description ጋር አስቀምጥላችኋለሁ። You can register there and join us on the Fast team. Bye bye, ቻው።